ሰላም ጤና ይስጥልኝ ውድ ክቡራንና ክቡራን የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። እኔ ናርዲ እባላለሁ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። እስቲ ስለ ዲቪ ብዙ ስለ ፎቶግራፍ የጠየቃችሁኝ ያላችሁት፣ እስቲ ምን አይነት ፎቶግራፍ ነው የሚሆነው፣ ምን አይነት ፎቶግራፍ ነው የማይሆነው የሚለውን ዛሬ ስለ ዲቪ 2024 እንግዲህ ዝግጅታችንን እያደረግን ነው። እናንተም እየተዘጋጃችሁ እንደሆናችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። አሁኑኑ subscribe አድርጉ። አሁኑኑ አሁኑኑ። ይሄን ቪዲዮ ከመጀመሪያ በፊት subscribe ሳታደርጉ የምትከታተሉ ሰዎች ብዙ አላችሁ። አሁኑኑ subscribe አድርጉ፣ እየጠበቅኳችሁ ነው። Like የምትለዋን button ንኩ። አሁኑኑ ከመጀመሪያ በፊት ዛሬ ጠቃሚ መረጃ ነው ማሳያችሁ። Please like አድርጉ። አሁኑኑ subscribe አድርጉ፣ እየጠበቅኳችሁ ነው። Subscribe ማድረግ ብዙ ከባድ ነገር አይደለም። Subscribe አድርጉ። አሁኑኑ እየጠበቅኳችሁ ነው። Subscribe አድርጉ፣ like አድርጉ። እሺ፣ ዛሬ እስቲ እዚህ ጋር ብዙ በርካታ የሆኑ ፎቶዎችን አምጥቻለሁ። ሰዎች ለዲቪ እኔ ጋ ሲመጡ የሚያመጡት ፎቶ ነው። አብዛኞቹ ተቀባይነት የሌለው ፎቶ ነው። እስቲ የትኛው ነው ተቀባይነት ያለው፣ የትኛው ነው ተቀባይነት የሌለው፣ ለምንድን ነው የሚሉ ነገሮችን እናያለን ማለት ነው። እዚህ ጋር በርካታ ፎቶዎች አሉ፣ እንደምታዩት በርካታ በርካታ ፎቶዎች አሉ። እነዚህ ሁሉ እንግዲህ ለዲቪ እኔ ጋር ፎቶ ካመጡት ውስጥ ተቀባይነት ያለው አለ፣ የሌለው አለ እና ብዙ አይነት ፎቶዎች አሉ። እስቲ ለምንድን ነው ተቀባይነት የሌለው፣ ለምንድን ነው ተቀባይነት ያለው የሚሉ ነገሮችን አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ፣ ተከታተሉኝ። ይሄ የዛሬው መረጃ በጣም ወሳኝ መረጃ ነው። አያችሁ፣ እዚህ ጋር ብዙ አይነት ፎቶዎች አሉ። መጀመሪያ ደረጃ ለዲቪ የሚያስፈልገው ፎቶ size ኡ ስንት በስንት ነው የሚለውን እነግራችኋለሁ። Size ኡ 600 በ600 pixel ነው። 600 በ600 pixel ነው። እሺ፣ የማይሆን ፎቶ ምን አይነት ነው? ለምሳሌ ይሄ ፎቶ ይታያችኋል። ይሄ ፎቶ ለምሳሌ አይሆንም። ይሄ ፎቶ አይሆንም። እዚህ ጋር ይሄ ልጅ አሁን background ኡ እንደምታዩት background ኡ ሰማያዊ ነገር ነው የሆነ። ይሄ ፎቶ አይሆንም። እንደዚህ አይነት ፎቶ እንዳትነሱ፣ እንዳትነሱ እንደዚህ አይነት ፎቶ። ይሄ size ኡ ራሱ ትክክል አይደለም። ሲጀምር background ኡም ትክክል አይደለም። ይሄ ፎቶ ውድቅ ነው ማለት ነው። ስለዚህ እንደዚህ አይነት ፎቶ በጭራሽ መነሳት የለባችሁም። ይሄ አይሆንም። ሌላ ፎቶ እንመልከት እስቲ። ሌላ ፎቶ፣ የማይሆን ፎቶ እንመልከት። ለምሳሌ ይሄ ፎቶ አይታችኋል። ይሄ ፎቶ አሁን በተአምር እንዲህ አይነት ፎቶ መነሳት የለባችሁ። Background ኡ የሆነ ብረት መልክ ነው፣ ሌላ ወደ blue ነገር ያደላል እና ይሄ በጭራሽ አይሆንም። ይሄ ውድቅ ነው ማለት ነው። እዚህ ጋር ለምሳሌ ይሄ ፎቶ size ኡ አሪፍ ነው። Size ኡ ትልቅ ነው። 600 በ600 pixel ይሆናል። Size ኡ ላይ ችግር የለም። ግን background ኡ አሁንም ሰማያዊ ነው። ስለዚህ አሪፍ ነው። ጆሮ ይታያል የልጁ፣ ምርጥ ፎቶ ነው። ግን background ኡ ሰማያዊ ነው እንደምታዩት። ስለዚህ ይሄ ፎቶግራፍ በጭራሽ ለዲቪ አይሆንም። እንደዚህ አይነት ፎቶ እንዳትነሱ። በመቀጠል እስቲ እችን ልጅ እንመልከታት። እቺ ልጅም አሪፍ ፎቶ ነው የተነሳችው፣ ግን background ኡ እንደምታዩት አረንጓዴ ነገር ነው። ይታያችኋል። Background ኡ አረንጓዴ ነው። ስለዚህ እንደዚህ አይነት ፎቶ በጭራሽ መነሳት የለባችሁም። ይሄም አይሆንም ማለት ነው። ጆሮዋ ይታያል። ደግሞ በዛ ላይ ስቃለች። አያችሁ፣ ስቆ መነሳትም አይቻልም። የሳቁ መነሳትም አይቻልም። እዚህ ጋር ጥርሷ ይታያል። አፋችሁ፣ ከንፈራችሁ መሸፈን አለበት። ከንፈራችሁ በጥርሳችሁ፣ ጥርሳችሁ መሸፈን አለበት። ልክ ነው። ጆሮ አሪፍ ይታያል። አንደኛው ጆሮ በደንብ አይታይም፣ ግን እዚህ ጋር የሚስተካከሉ ነገሮች አሉ። ይሄም ፎቶግራፍ ውድቅ ነው ማለት ነው። እሺ፣ ይሄኛው ፎቶግራፍ በጣም አሪፍ ፎቶግራፍ ነው። የልጅቷ ፎቶግራፍ አሪፍ ነው። ግን እዚህ ጋር አሁን እስቲ ምንድነው ችግሩ? ጆሮዋ ይታያል፣ አሪፍ ነው። ጥርሷ አልሳቀችም፣ አሪፍ ነው። ቀጥ ብላ የተነሳችው አሪፍ ነው። ጸጉሯም አልተንጨባረረም፣ አሪፍ ነው። ነገር ግን background ነው የዚህ ችግሩ። Background ኡ አሪፍ አይደለም ማለት ነው። ስለዚህ ይሄኛውን ፎቶግራፍ የሚሆን ፎቶ አይደለም ማለት ነው። እስቲ ይሄን ልጅ እንመልከተው። ይሄ ልጅ እንመልከተው እስቲ። ይሄ ልጅ አሁን ጸጉሩ በጣም ነው ያደገው። በዚህ ጸጉራችሁ እንደዚህ ማደግ የለበትም። ጸጉራችሁን አስቀንሱ። ወንዶች እንደዚህ አይነት ጸጉር ያላችሁ ማስቀነስ አለባችሁ። ምክንያቱም effect አለው። እሱም background ኡ ይሄም አረንጓዴ ነገር ነው፣ አይሆንም። ጆሮ ይታያል፣ ጥርሱ ምናምን አይታይም፣ አልሳቀም። ግን background ኡ የዚህ ፎቶ ልክ አይደለም ማለት ነው። አሁን አንዳንድ customer አያችሁ እንደዚህ አይነት ፎቶግራፍ ይዞ ይመጣል። እንደዚህ አይነት ፎቶግራፍ ይዞ ይመጣል። ይሄ አሁን አይሆንም። ይሄ አሁን ሲጀመር 2 በ2 ነው። ትንሿችን ለመንጃ ፍቃድ የምንነሳት ፎቶግራፍ ናት። ይሄኛው almost size ኡ ራሱ አይሆንም። ስለዚህ ውድቅ ነው ማለት ነው። ይሄ ፎቶግራፍ ውድቅ ነው። Background ኡም ልክ አይደለም። ይሄ ፎቶግራፍ ጭራሽ የማይሆን ፎቶግራፍ ነው ማለት ነው። እስቲ ሌላ ሌላ ፎቶዎችን እንመልከት። አሁን እዚህ ጋር የህፃን ልጅ ፎቶ አምጣ ብዬው አንድ ወላጅ ይሄን ይዞ ነው የመጣልኝ። ይሄ ራሱ የሚሆን ፎቶ አይደለም። ይሄ ራሱ የሚሆን ፎቶ የህፃን ልጅ ፎቶ ከልጁ ጋር አብሮ ሊሞላ ፈልጎ ያመጣልኝ ፎቶ አንደኛ ማህተም አለበት ምናምን፣ ፎቶ ኮፍያ አድርጋለች። ይሄ ፎቶግራፍ አይሆንም። ስለዚህ ይሄ ፎቶግራፍ እንዲህ አይነት ፎቶግራፎች እንዳይደርሳችሁ ነው የሚያደርገው። ስለዚህ ጥንቃቄ አድርጉ ማለት ነው። እስቲ እችኛዋ ሴትዮ እንመልከታት። እቺ በጣም ለመማር አሪፍ ናት። የዚችኛዋ ፎቶ በጣም አሪፍ ነው ለመማርና ይሄ ፎቶግራፍ ሲጀመር background ኡ አይሆንም። ጸጉሯ ጆሮዋን ሸፍኗል። ይታያችኋል። የዚህ ፎቶግራፍ ይታያችኋል። ጸጉሯ ጆሮዋን ሸፍኗል። ጆሮዋ አይታይም። ሲጀመር ዞር ብላ የተነሰችው፣ ዞር ብላ የተነሰችው። ይሄም አይሆንም። ዞር ብሎ መነሳት ራሱ አይሆንም። ገባችሁ? በዛ ላይ ደግሞ background ኡ የሆነ ሌላ color ነው ያለው። ስለዚህ background ኡ ሌላ color ነው። ይሄ ፎቶግራፍ በጭራሽ አይሆንም። በሶስት ምክንያት ነው ይሄ ፎቶግራፍ የማይሆነው። አንደኛ ዞር ብላ የተነሳችው፣ ቀጥ ብላ አልተነሳችም። አንደኛ እሱ ነው። ሁለተኛ ጆሮዋ አይታይም። ጆሮዋ በተአምር አይታይም። ምክንያቱም ጸጉሯ ጆሮዋን ሸፍኗል። ስለዚህ ሴቶች ጸጉራችሁን ማሰር አለባችሁ፣ ወደኋላ ጆሮአችሁ እንዲታይ እንዳይሸፍን ማሰር አለባችሁ። ይሄ ፎቶግራፍ ውድቅ ነው ማለት ነው። ይሄ ፎቶግራፍ ውድቅ ነው። እስቲ እዚችኛዋንም እንመልከት። በዚሁ አጋጣሚ አብሮ ስለሚያያዝ፣ የዚች ልጅ ፎቶ አብሮ ስለሚያያዝ፣ የዚህ ችግሯ ምንድን ነው? ጸጉሯ ተንጨባሯል። ጸጉራችሁን ሴቶች አስራችሁ ነው መነሳት ያለባችሁ። ጸጉራችሁን አስይዛችሁ ነው መነሳት ያለባችሁ። አንጨባራችሁ freeze አድርጋችሁ ጆሮአችሁ እንዲሸፈን አድርጋችሁ መነሳት የለባችሁም ማለት ነው። ስለዚህ እቺ ልጅ ቀጥ ብላ የተነሰችው፣ ከንፈሯ ምናምን ተሸፍኗል፣ ጥርሷ አይታይም፣ ግን ጸጉሯ ተንጨባሯል። Background ኡም pure ነጭ አይደለም ማለት ነው። Background ኡ pure ነጭ አይደለም። እሺ፣ በመቀጠል እስኪ የማይሆኑ ፎቶዎችን እንመልከት። የማይሆኑ ፎቶችን ካየን በኋላ እንትን እንላለን ማለት ነው። ቀጣዮችን እናያለን። እስቲ እቺ ልጅ ምንድን ነው ችግሯ? እቺ ልጅ ፎቶዋ background ነው ችግሯ። Background ዋ በጣም ትክክል አይደለም። እንደታያችሁ ከሆነ እቺ ከላይ ያስኳት ልጅ background ዋ ትክክል አይደለም። Background ዋ ትክክል አይደለም እና ደግሞ ፎቶዋ ተቆርጧል። ጆሮዋን በደንብ አይታይም። ጸጉሯ አሪፍ ነው፣ አስይዘዋለች፣ ግን ትንሽ ካሜራው ሲያነሳት ጆሮዋ በደንብ አይታይም። እንደዚህ አድርጋችሁ አትነሱ። እስቲ ሌላ ፎቶዎችን እንመልከት መርጠን። ከዚህ ውስጥ ብዙ ፎቶግራፎች አሉ። ይሄ ራሱ አሁን ይሄ ፎቶ ራሱ background ኡ ሰማያዊ ነው፣ ታያችኋል። ይሄ ፎቶግራፍ አይሆንም። ይሄ ፎቶግራፍ በተአምር አይሆንም። ስለዚህ ይሄ ልጅ ጆሮ ይታያል፣ ቀጥ ብሎ ነው የተነሳው፣ ግን background ኡ ነው ችግር ያለበት የዚህ ፎቶግራፍ። ስለዚህ ይሄም ውድቅ ነው ማለት ነው። እነዚህ ሁሉ አምና ያመጡ ናቸው። አምና አይሆንም ተብሎ የተመለሱ ናቸው። እስቲ ማየታችንን እንቀጥላለን። የማይሆኑ ፎቶዎችን እየመረጥኩ ነው ያለሁት። የማይሆኑ ፎቶዎችን እየመረጥኩ ነው ያለሁት። የማይሆኑ ፎቶዎችን እስቲ እንመልከት። ሌሎችንም ፎቶዎች እንመልከት። ይሄም ሰውዬ አሁን ለምሳሌ ተመልከቱት። ይሄ ሰውዬ አሪፍ ነው፣ ቀጥ ብሎ የተነሳው፣ ጆሮ ይታያል፣ everything ይታያል፣ ግን background ኡ ነጭ አይደለም። ስለዚህ ይሄኛው ፎቶግራፍም ውድቅ ነው ማለት ነው። አይሆንም፣ አይሆንም ማለት ነው። እንደዚህ አይነት ደግሞ ማተም ያለበት ፎቶ አታምጡ። ማተም ያለበት ፎቶ ይዛችሁ አትሄዱ። በዚህ አይነት ፎቶ እንዳትሞሉ። ይሄም አይሆንም ማለት ነው። እዚህ ጋር ለምሳሌ ያለው ልጅ background ኡ ልክ አይደለም። አሪፍ ነው everything ኡ፣ ግን background ኡ ልክ አይደለም። ስለዚህ ይሄ ፎቶግራፍ ራሱ ልክ አይደለም ማለት ነው። እሺ፣ ሌላ እስኪ ሌላ አንዳንድ ሰው ፎቶ ላይ እየሳቀ ነው የሚነሳው፣ እሱም አይሆንም። ፎቶ ላይ መሳቅ የለባችሁም። ጥርሳችሁ መታየት የለበትም። ጆሮአችሁ በስነ ስርዓት መታየት አለበት። ቀጥ ብላችሁ መነሳት አለባችሁ። ሙስሊሞች ደግሞ ሂጃባችሁን ጠቅልላችሁ መነሳት ትችላላችሁ፣ ችግር የለውም። እስቲ ለዛሬ ይሄ በእንደዚህ አይነት መልኩ አሳያችሁና ቀጣይ ደግሞ ትክክለኛ ፎቶግራፎች ምን ይመስላሉ የሚለውን እናያለን። ይሄ ራሱ ፎቶግራፍ አይሆንም። ይሄ ፎቶግራፍ በጭራሽ የማይሆን ፎቶ ነው። የማይሆን ፎቶ ነው። ይሄ ፎቶግራፍ ሲጀመር ሴትዮዋ ተጣማ ነው የተነሳችው። አይሆንም። Background ኡም አይሆንም። ይሄም background ኡ አይሆንም። እዚህ ጋር የምታዩት ፎቶ background ኡ ሰማያዊ ነው፣ አይሆንም። ይሄ ፎቶግራፍ ችግሩ ምንድን ነው? Background ኡ ነጭ ነው፣ ግን የሆነ ዲዛይን አለው። የጂፕሰሙ ቅርጾቹ ይታያሉ። የጂፕሰሙ ቅርጽ ይታያል። ይሄ ራሱ የማይሆን ነው ማለት ነው። ይሄ አይሆንም። እሺ፣ ምን አይነት ፎቶዎች ነው የሚሆኑት ታዲያ የሚለውን እስቲ አንዴ ላሳያችሁ። ከነዚህ ውስጥ የትኛው ነው የሚመረጠው? ለምሳሌ የሚመረጠው አንደኛ ፎቶ ይሄ ነው። ይሄ በጣም በቃ ምርጥ የሆነ ፎቶ ነው። አያችሁ፣ በጣም ምርጥ የሆነ ፎቶ ነው። አንደኛ ጆሮ ይታያል። ይሄ ልጅ by the way አምና ከደረሳቸው ልጆች አንዱ ነው። አምና ከደረሳቸው ልጆች አንዱ ነው። የእሱን ፎቶ ነው ይዤላችሁ የመጣሁት እና background ኡ በጣም ነጭ ነው። ጆሮ ይታያል፣ ከንፈሩ ይታያል። ስለዚህ እንደዚህ አይነት ፎቶ ተነሱ። ስትነሱ እንደዚህ አይነት ፎቶ ተነሱ። በጣም ምርጥ ፎቶ ነው ይሄ።
ሲጀመር background ኡ ነጭ ነው። ጆሮ በስነ ስርዓት ይታያል። አልሳቀም። Size ኡ ራሱ 600 በ600 pixel ነው ሲታጠብ ራሱ። ስለዚህ ይሄ ፎቶ አንደኛ ፎቶ ነው፣ በቃ አንደኛ። ስለዚህ ይሄ ልጅ አሁን አምና ከደረሳቸው ልጆች አንዱ ነው ማለት ነው። የእሱ ፎቶ ነው ይዤላችሁ የመጣሁት። ይሄም በጣም ምርጥ ፎቶ ነው። ይሄም በጣም ምርጥ ፎቶ ነው። Background ኡ ነጭ ነው። ጆሮ ይታያል፣ አይኑ ይታያል፣ ቀጥ ብሎ ነው የሚያየው። በጣም ምርጥ ፎቶ ነው ይሄ ራሱ ማለት ነው። ስለዚህ ስትነሱ መነሳት ያለባችሁ እንደዚህ አይነት ፎቶዎች ነው ማለት ነው። እነዚህ ሁለቱ የሚወሰዱ ፎቶዎች ናቸው። ከነዚህ ውስጥ ሁሉ እዚህ ጋር የምታዩት ሰውዬ አሪፍ ነው፣ ይሄም አሪፍ ነው። ግን የዚህኛው ፎቶ ችግር ምንድን ነው? ከላይ ከጭንቅላቱ በላይ በኩል already ተቆርጧል። ስለዚህ የተወሰነ ምን ያስፈልጋል? Gap ያስፈልጋል። ከጭንቅላቱ በላይ በኩል ክፍተት የለም። ስለዚህ እሷ ትንሽ gap ዋ ከተስተካከለች ይሄ በጣም ምርጥ ፎቶ ነው። ይሄ በጣም ምርጥ ፎቶ ነው። እንደዚህ አይነት ፎቶ ተነሱ። እዚህ ጋር የምታዩት ሰውዬ አሪፍ ነው፣ ግን ትንሽ background ኡ በጣም pure ነጭ አይደለም፣ የሆነ ወደ ደብዛዝ ያለ ነጭ ነው። እሱ ቢስተካከል በጣም ምርጥ ፎቶ ነው የራሱ። እንደዚህ አይነት ፎቶ ብትነሱ በጣም አሪፍ ነው። እነዚህ ሁሉ እንግዲህ የማይሆኑ ፎቶዎች ናቸው። ብዙ ችግር ያለባቸው ፎቶዎች ናቸው። ስትነሱ ፎቶ ጥንቃቄ አድርጉ። የማይሆኑ ፎቶዎችን እንግዲህ ይህን ይመስላሉ። ፎቶግራፍ የጠየቃችሁኝ ሰዎች በእንደዚህ አይነት መንገድ አስተካክሉ። ቀጣይ ደግሞ በሌላ ቪዲዮ እመጣለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ። ቪዲዮ ከተመቻችሁ ቀጣይ ላይ ደግሞ ማታ ደግሞ ወደ ማታ ማታ live እገባለሁ። እዛ ላይ ደግሞ more ከ1 ሰዓት በኋላ live ስለምገባ በየቀኑ እዛ ላይ ደግሞ ተከታተሉኝ። ጥያቄያችሁን እዛ ላይ ደግሞ ጠይቁኝ። አመሰግናለሁ በጣም።